በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰላምታዬ ይድረሳችሁ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን አድሮ ይኑርልን። የቅድስተ ቅዱሳን የድንግል ማርያም አማላጅነቷ፣ የመላእክት ጥበቃ፣ የነቢያት የሐዋርያት ጸሎት፣ የጻድቃን የሰማዕታት ረድኤታቸው ለዘላለሙ በሁላችን አድሮ ይኑር። ረድኤተ እግዚአብሔርን አጋዥ በማድረግ በዚህ ሰዓት የምንሰማው ቃል እግዚአብሔር አምላካችን ከዘላለም እስከ ዘላለም ስሙ የተመሰገነ ይሁንና በቤተ ክርስቲያናችን አስተምህሮ የአብይ ጾም የመጀመሪያው ሳምንት ዘወረደ ተብሎ ይጠራልና እሱን አጋዥና ረዳኢ በማድረግ አሁን የምንማርበት የትምህርታችን ርዕስ ወይም ሌላ ጊዜ የምትሰሙት ይህ ቃል ከሰማይ የወረደው ማን ነው በሚል ኃይለ ቃል ይሆናል። ከሰማይ የወረደው ማን ነው? ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር የምትሰሙትን ቃል ሁሉ በልቡናችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን የቃሉን ደጅ እንዲከፍትልኝና እንዲገልጽልኝ ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የምትሰሙትን ቃል አድምጡ። ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። እግዚአብሔር አምላክ የነቢያት የሐዋርያት የሊቃውንትን ጉባኤ እንደባረከ የእኛንም እንዲባርክልን የእሱ ቅዱስ ፍቃድ ይሁንልን። ከሰማይ የወረደው ማን ነው? ይህ ሳምንት እንግዲህ ዛሬ እነሆ ስንማር የአብይ ጾም የመጀመሪያው ሳምንት እንዳልኳችሁ ዘወረደ ተብሎ ተሰይሟል። ይልቁንም በቅዱስ ያሬድ ጾመ ድጓ ከሰማይ ከአርያም ስለወረደው አይሁድ ግን ስላላወቁት ሁሉን በቃሉ የሚያድን መሆኑን እየገለጸ ልበ አምላክ ዳዊት ቀድሞ እግዚአብሔር እነሆ ከሰማይ ሆኖ ሕዝቡን እንደጎበኘ ቅዱስ ያሬድም እንዲሁ እግዚአብሔር ይህንን ዓለም በዚህ ያለውንም ዓለም የሰው ልጆችን ሁሉ ለማዳን ከሰማይ ሰማያት እንደወረደ ቀድሞም ለሊቀ ነቢያት ለሙሴ እኔ እግዚአብሔር እወርዳለሁ አድናቸዋለሁ ብሎ እንደመሰከረ እንደተናገረ እግዚአብሔር አምላክ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ይህ እኛን ለማዳን ከሰማይ የወረደውን ኃያሉን አምላካችን የምናስብበት ሳምንት ነው። ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችን የአምላክን ሰው መሆን በየዕለቱ የምትመሰክር የምትናገር፣ ድህነቷም እንደሆነ የምትናገር እውነተኛ ርትዕት ሃይማኖት ናት። ዛሬ በዚህ ኃይለ ቃል እንድንማር የፈለግኩት ነገረ መለኮት ነው። ብዙዎች ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነገረ መለኮት አስተምህሮ ሳይገባቸው በጣም ብዙ ስህተቶችን መስማት የተለመደ ሆኗል። ስለዚህ ዛሬ ባለው ትምህርታችን ከሰማይ የወረደው ማን ነው የሚለውን እንማራለን። ነገ ደግሞ ለምን ወረደ የሚለውን እንማራለን። ከሰማይ የወረደው ማን ነው?
ይህንን ለመረዳት በመጀመሪያ የምናየው የቅዱስ ዮሐንስ ወልደ ነጎድጓድ ወንጌል ምዕራፍ 3 ቁጥር 13 ነው። የቅዱስ ዮሐንስ በረከቱ በእኔም በባሪያው በእናንተም በሁላችሁ አድሮ ይኑር። ወንጌላዊው ቅዱስ ዮሐንስ በምዕራፍ 3 ላይ ይልቁንም ቁጥር 13 ላይ እንዲህ የሚል ቃል ይናገራል። ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ይላል። ይህም ማለት ወደ ሰማይ የወጣ የለም፣ ወደ ሰማይ የወጣው ከሰማይ የወረደው ክርስቶስ ነው እንጂ። ልብ በሉ። ይህንን ቃል ስንመለከት ከዛ ቀጥሎ ወንጌላዊ ዮሐንስ ደግሞ የሚነግረን ቁጥር 14 ላይ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል፣ ያም ደግሞ ዓለምን ሁሉ ለማዳን ነው፣ የሰው ልጅ እንዳይጠፋ የዘላለም ሕይወት እንዲኖረው ነው ይላል። ከሰማይ የወረደው ማን ነው? ቅድም በትርጓሜው እንደነገርኳችሁ ከሰማይ የወረደው ከሰማይ የመጣው እሱ ክርስቶስ ነው ይላል። እንግዲህ ይሄንን ትምህርት ስንማር ከሰማይ የወረደው ወደ ሰማይ የወጣው ብለን ስንል ባጭሩ ከመብርሃን ከቅድስተ ቅዱሳን ከድንግል ማርያም የተወለደው ማን ነው ነው። ከሰማይ የወረደው ምክንያቱም ከቅድስቲቱ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሊነሳ ነው። ከሰማይ የወረደው ስንል ወደ ሰማይ የወጣው ብለን እርገቱን የምንናገርለት እሱ የኔና የእናንተ አምላክ ኢየሱስ ክርስቶስ ነው። ከሰማይ ሲወርድ ከሰማይ የወረደው ማን ነው ስንል ልብ በሉ፣ መንፈስ ቅዱስ በእኔም በእናንተ ላይ አድሮ ይኑር። እግዚአብሔር ስንል በስም ሶስት ነው። እግዚአብሔር ስንል በአካል ሶስት ነው። እግዚአብሔር ስንል በስም ሶስት ነው። በግብር ሶስት ነው። በኩነት ሶስት ነው። በስም ሶስት ስንል አብ፣ ወልድ፣ መንፈስ ቅዱስ ነው። ከሰማይ የወረደው ማን ነው ስንል ከአብ ከወልድ ከመንፈስ ቅዱስ ወልድ ነው። በግብር ሶስት ነው። በግብር ሶስት ነው ስንል ምን ማለት ነው? አብ ወላዲ ነው፣ አባት ነው። ወልድ ተወላዲ ነው፣ ልጅ ነው። መንፈስ ቅዱስ ሰራጺ ነው፣ ሕይወት ነው። ማን ነው ከሰማይ የወረደው ስንል አብ ወላዲ ነው? አይደለም። መንፈስ ቅዱስ ሰራጺ ነው? አይደለም። ከሰማይ የወረደው ማን ነው ስንል ወልድ ተወላዲ ነው። ከሰማይ የወረደው ማን ነው? በአካል ሶስት ነው። በአካል ሶስት ነው ስንል አብ ፍጹም ገጽ ፍጹም መልክ አለው። ወልድም ፍጹም ገጽ ፍጹም መልክ አለው። መንፈስ ቅዱስም ፍጹም ገጽ ፍጹም መልክ አለው። ከሰማይ የወረደው ማን ነው ስንል ከሶስቱ አካላት አንዱ አካል የትኛው አካል? የአብ አካል አይደለም። የወልድ አካል ልክ ነው። ከሰማይ የወረደው ወልድ ነው። የመንፈስ ቅዱስ አካል አይደለም። ግብር ሶስት ነው ያልነው አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። በስም ሶስት ያልነው አብ፣ ወልድ፣ መንፈስ ቅዱስ።
በመልክ ሶስት ነው ያልነው በአካል ሶስትነት ደግሞ አብ የራሱ ገጽ የራሱ መልክ፣ ወልድ የራሱ ገጽ የራሱ መልክ፣ መንፈስ ቅዱስ የራሱ ገጽ የራሱ መልክ አለው። ማን ነው እሱ ግን ከሰማይ የወረደው ወደ ሰማይ የወጣው? ወልድ ኢየሱስ ክርስቶስ ሁለተኛው አካል ከሥላሴ። በኩነት ሶስት ነው። አብ አብ ብቻ ነው። ወልድም የሚባለው ወልድ ብቻ ነው። መንፈስ ቅዱስም የሚባለው መንፈስ ቅዱስ ብቻ ነው። ይሄ ሶስትነት ነው። አብ ወልድ ተብሎ አይጠራም። አብ መንፈስ ቅዱስ ተብሎ አይጠራም። ወልድም አብ ተብሎ አይጠራም። መንፈስ ቅዱስ ተብሎም አይጠራም። መንፈስ ቅዱስ መንፈስ ቅዱስ ተብሎ ይጠራል እንጂ አብ ተብሎ አይጠራም፣ ወልድ ተብሎ አይጠራም። ስለዚህ ከሰማይ የወረደው ማን ነው ስንል ወልድ ነው። ትምህርቱን ጠጠር ካለባችሁ በደንብ ግልጽ ነው ማድረግ የማስተምረው፣ እንደገና ገብታችሁ መማር ይኖርባችኋል። ስለዚህ ዮሐንስ ወንጌላዊ ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው፣ ከሰማይ ከወረደው በስተቀረ ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ሲናገር እንግዲህ ምን ማለት ነው? ባጭሩ ከሶስቱ አካላት አንዱ አካል የትኛው? ከስላሴ ሁለተኛው አካል ማ? ወልድ፣ በስሙ ወልድ፣ ግብሩ ተወላዲ ልጅ የተባለ እሱ ወረደ። ስለዚህ ዮሐንስ ወንጌላዊ ምዕራፍ 1 ቁጥር 1 ላይ እሱ ደግሞ ድንገት እንደው ዝም ብሎ ሩቅ ብእሲ እንዳይመስላችሁ፣ ለስም አጠራሩ ክብር ምስጋና ይግባውና አርዮስ እንደካደ እንዳትክዱ፣ መቅዶኒዎስ እንደሳተ እንዳትስቱ፣ ንስጥሮስ እንደወደቀ እንዳትወድቁ፣ እነ አርጌንስ እነ ጄሮም እንደወደቁ እንዳትወድቁ፣ እነ ጳውሎስ ሳምሳጢ እነ ማኒ እንደወደቁት እንዳትወድቁ፣ እነ አቡሊናሪዎስ እነ ሰባሊዮስ የተባሉ ከሃዲያን አንድ ገጽ የሚሉ እንደወደቁ እንዳትወድቁ፣ ወይም የነሱ አባት ዲያብሎስ እንደወደቀ እንዳትወድቁ ይሄን ምስጢር ማወቅ ያስፈልጋል። ከሰማይ የወረደው ማን ነው? ወልድ ነው። ወልድ ደግሞ ከሶስቱ አካላት አንዱ አካል ነው። እሱ ደግሞ እግዚአብሔር ነው። አብ እግዚአብሔር ነው። ወልድ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው። ሶስት እግዚአብሔሮች ግን አይባልም። ስንት እግዚአብሔር? አንድ እግዚአብሔር። አብ አምላክ ነው። ወልድ አምላክ ነው። መንፈስ ቅዱስ አምላክ ነው። ሶስት አምላኮች አይባልም። ስንት አምላክ? አንድ አምላክ ነው። አብ ሁሉን ቻይ ነው። ወልድ ሁሉን ቻይ ነው። መንፈስ ቅዱስ ሁሉን ቻይ ነው። ሶስት ሁሉን ቻዮች ይባላል አይባልም። አንድ ሁሉን ቻይ እግዚአብሔር ይባላል። አብ ፈጣሪ ነው። ወልድ ፈጣሪ ነው። መንፈስ ቅዱስ ፈጣሪ ነው። ሶስት ፈጣሪዎች ግን አይባልም። ስንት ፈጣሪ? አንድ ፈጣሪ ይባላል። ስሙ ለዘላለም የተመሰገነ። እና አርዮስ ይሄን ነው ያልገባቸው። ስለዚህ ዮሐንስ ወንጌላዊ በምዕራፍ 1 ቁጥር 1 ላይ ምን አለ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ከነገረን በኋላ ያ ቃል እግዚአብሔር ነው ካለ በኋላ ያ ቃል ስጋ ሆነ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያ ቃል ስጋ ሆነ፣ ቃል ስጋ ኮነ ይላል። በእኛም ደግሞ አደረ ይላል። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከቅድስተ ቅዱሳን ከድንግል ማርያም ተወለደ። ያ ከቅድስተ ቅዱሳን ከድንግል ማርያም የተወለደው በገብርኤል ብስራት የተጸነሰው እነሆ 9 ወር ከ5 ቀን የጸነሰችው 4 ዓመት አቅፋ ጡት ያጠባችው ከሱ ጋር 3 ዓመት ከ6 ወር የተሰደደችው ያ እርሱ በ30 ዘመኑ የተጠመቀው ኃያል አምላክ በቀራንዮ አደባባይ ለእኔና ለእናንተ እጆቹን ለሕማም የዘረጋው ታላቁ ንጉሥ እግዚአብሔር እሱ የጌቶች ጌታ፣ እሱ የነገስታት ንጉሥ፣ እሱ የአማልክት አምላክ፣ እሱ የኃያላን ኃያል፣ የልዑላን ልዑል፣ የቅዱሳን ቅዱስ፣ የክቡራን ክቡር፣ ሰማይን ያለ ምሰሶ ከነግሱ የዘረጋው ምድርንም በውኃ ላይ ያለ ካስማ ያጸናው የሚታይና የማይታየውን ሁሉ የፈጠረ እሱ የአብርሃም አምላክ ነው። እሱ የይስሐቅ አምላክ ነው። እሱ የያዕቆብ አምላክ ነው። እሱ ዮሴፍን በባዕድ አገር እነሆ የጠበቀው፣ ኖህንም በመርከብ ውስጥ የሰወረው፣ ሎጥን ከእሳት ያዳነው እርሱ የሁላችን አምላክ ሙሴን የጠራውና የመራው፣ ባህር እንዲከፍል ጠላት እንዲገድል ስልጣን የሰጠው፣ የነ አሮን አባት፣ የነቢያት የሐዋርያት ሁሉ ፈጣሪ፣ የኔና የናንተ አምላክ፣ መናፍቃን አማላጅ ብለው የሚክዱበት፣ አንዳንዶችም ከክርስትና ውጭ ያሉ ነቢይ ብለው የሚጠፉበት እሱ የኔና የናንተ አምላክ ኢየሱስ ክርስቶስ ፈጣሪ ነው። ክብርና ምስጋና ለስሙ ይድረሰው። ከሰማይ የወረደው እንግዲህ እሱ ነው። እመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነሳ። ከሰማይ የወረደው ወደ ሰማይ የወጣው የተባለው መድኃኒታችን ኢየሱስ ክርስቶስ ነው። ከሰማይ መውረዱ አሁን እንዳልኳችሁ ከሶስቱ አካል አንዱ አካል ወልድ ከመቤታችን ተወለደ። ከስጋዋ ስጋ ከነፍሷ ነፍስ ነሳና ተወልዶ ጌታችን ሞትን ድል አድርጎ ከተነሳ ከ40ኛው ቀን ላይ በሐዋርያት ሥራ ምዕራፍ 1 ቁጥር 9 እንደተጻፈ ወደ ላይ ሄደ፣ አረገ፣ ወጣ። ያ ያረገው ክርስቶስ ነው። ከሰማይ የወረደው ነው። ስጋን ተዋህደውና ስጋን ይዞት ወጣ፣ ተዋሃደ። ከተዋሃደ በኋላ ይሄኛው ፈጣሪ ይሄኛው ፍጡር ተብሎ አይነገርም። ተዋሃደ። ሁለት ባህሪ የሚል ትምህርት በእኛ ኦርቶዶክስ የለም። ያ ትምህርት የካቶሊኮች ነው። አንዳንድ በኦርቶዶክስ ውስጥ ያሉ ሰዎች ይሄ ስለማይገባቸው የስጋውን ባህሪና የአምላክነቱን ባህሪ የትስብእትና የመለኮትን ነገር እየቀላቀሉ እንደገና ደግሞ ሁለት እያደረጉ ከዚህ ሃይማኖታዊ እውቀት ማነስ የተነሳ ወይም የኦርቶዶክስ ቤተክርስቲያንን አስተምሮ ካለመረዳት የተነሳ ሲጠፉበት ይታያሉ። ያም የምንፍቅና ትምህርት ነው። ወደ ሰማይ የወጣው እሱ ከሰማይ የወረደው ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በ40ኛው ቀን ሲያርግ በተዋህደው ስጋ ነው። ሞትን ድል አድርጎ በሶስተኛው ቀን ከሙታን ሲነሳ በተዋህደው ስጋ ነው። ተነሳ ስንል በተዋህደው ስጋ ነው እንጂ ለአምላክ አባታችን አባ ሕርያቆስ እንደነገረን ወደ ላይ ያለውን ለማንሳት የሚንጠራራ ወደ ታች ያለውንም ለማንሳት የሚያጎነብስ አምላክ አይደለም። ተመልከቱ። በተዋህደው ስጋ ከሞት ተነሳ ተባለ። በተዋህደው ስጋ አረገ ተባለ። ማቴዎስ ወንጌላዊ ሲጽፍ በረከቱ ይደርብንና በምዕራፍ 25 ቁጥር 31 ላይ የሰው ልጅ አለ እልፍ አላፋት ከሆኑት መላእክት ጋር ይመጣል አለ። የሰው ልጅ አለ ወልደ እጓለ እመሕያው። እዚህም ምን አለ? ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለ። ያ የሰው ልጅ ነው። ማቴዎስ 25:31 ተመልሶ ይመጣል የተባለ የሰው ልጅ፣ የሰው ልጅ መባሉ የማርያም ልጅ፣ የድንግል ማርያም ልጅ፣ እሷ ብቻ ነች የወለደችው። ብርሃነ ዓለም ቅዱስ ጳውሎስ በረከቱ በእናንተ ላይ ይደር በእኔም ላይ ይደርና በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ምን ብሎ ነው የተናገረው? እግዚአብሔር አምላክ የዘመኑ ፍጻሜ በደረሰ ጊዜ አንድያ ልጁን ወደኛ ላከው አለ። ያም አንድያ ልጁ ከሴት ብቻ የተወለደ ነው አለ። ያ አንድያ ልጁ እሱ ደግሞ ከሕግ በታች የተወለደ ነው አለ። ያም የሆነበትን ምክንያት ሲናገር ደግሞ እኔና እናንተ አባ አባት ብለን የምንጮህበት የልጁን መንፈስ በውስጣችን ሊያኖርልን ነው አለ። ለስም አጠራሩ ክብር ምስጋና ይግባው። የኔና የእናንተ አምላክ ዛሬ አቡነ ዘበሰማያት ብለን የምንጠራው፣ አባታችን ሆይ በሰማይ የምትኖር ብለን የምንጠራው እኮ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ነው። ከሰማይ የወረደው ማን ነው? ወልድ ነው፣ ቃል ነው። ከድንግል ማርያም ተወልዶ ስጋን ተዋሃደ፣ ሞትን ድል አድርጎ ተነሳ፣ በ40ኛው ቀን አረገ። ከሰማይ የወረደው ማን ነው? ወልደ እጓለ እመሕያው የተባለ ክርስቶስ ነው። ስጋ ከሰማይ አልወረደም። ይኸውላችሁ እንዲህ ደግሞ ልም ብለው ደግሞ የሚጠፉ ሌሎች ከሃዲያን ስላሉ ስጋን ከሰማይ ይዞት መጣ የሚለው አልመጣም። አባቷ ኢያቄም ከተባለ እናቷ ሐና ከተባለች ከተመረጠችቱ ከቅድስቲቱ ከንጽሕቲቱ ከቅድስት ድንግል ማርያም ነው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው። እመብርሃን ሰው ነች፣ ግን ንጽሕት ነች። እመቤታችን ሰው ነች፣ ግን እንደ ሰው ኃጢአት አልነካትም። እመቤታችን የአዳምና የሔዋን ልጅ ነች። የአዳምና የሔዋን መርገም ግን አልነካትም።
አዳምና ሔዋን ከመውደቃቸው በፊት የነበራቸውን ንጽህና ያንን ይዛ እንድትገኝ አድርጓታል እግዚአብሔር። ስለዚህ ከሷ ከስጋዋ ስጋ ከነፍሷ ነፍስ ነሳና ዘመዳችን ሆነ አለ ብርሃነ ዓለም ቅዱስ ጳውሎስ በአርዮስፋጎስ በጥንቲቱ አቴና ሲያስተምር የኢፊቆሮስ ወገኖችና ኢስጦይኮች በተሰበሰቡበት ሲነግራቸው ዘመዳችን ነው አላቸው። የኔና የእናንተ አምላክ ዘመዳችን ነው። ስለዚህ ዘመዳችን ስለሆነ ምን ብለን እንጠራዋለን? አባቴ እንለዋለን። አባታችን ሆይ በሰማይ የምትኖር። አያችሁ ኦርቶዶክሳውያን የተሰጣችሁን ክብር አያችሁ፣ ያላችሁን ጸጋ አያችሁ፣ እንዴት እንደተመረጣችሁ አያችሁ። አባ አባት ብላችሁ የምትጮሁበት የልጁን መንፈስ ያችን የምታገኟት በጥምቀት ነው። በ80 ቀንሽ ተጠምቀሽ በ40 ቀን ተጠምቀህ ያገኛችሁት ጸጋ ነው። ያንን ማንም አይወስድባችሁም። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ልታመሰግኑት ይገባል፣ ልታከብሩት ይገባል። በኦርቶዶክስ እምነት በመኖራችሁ ብቻ እግዚአብሔር በዚህ እምነት እስከ መጨረሻ አጽንቶ ይጠብቃችሁ። በነቢያትና በሐዋርያት መሰረት ላይ ታንጻችኋል። አገር ያላችሁ ሰዎች ናችሁ ይላችኋል። በኤፌሶን መልእክቱ ሐዋርያው የአሕዛብ ብርሃን የተባለ የተባረከ ጳውሎስ በረከት ረድኤቱ በእኛ ላይ አድሮ ይኑርና ያ ቅዱስ ሐዋርያ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ ምን አለ? እናንተ እኮ በነቢያትና በሐዋርያት መሰረት ላይ የታነጻችሁ ናችሁ፣ ባለ አገሮች ናችሁ ይላችኋል። ባለ አገሮች ናችሁ፣ አገር አላችሁ ኦርቶዶክሳውያን። በዮሐንስ ወንጌል ምዕራፍ 14 ላይ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የኔና የእናንተ አምላክ ከሰማይ የወረደው የአብ ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ምንድን ነው ያለው? ልባችሁ አይታወክ፣ በእኔ እመኑ፣ በአባቴ እመኑ፣ በአባቴ ቤት ብዙ መኖሪያ አለ አለ። ስለዚህ ምን ብለን እንጠራዋለን ወገኖቼ? አባታችን ሆይ እንላለን። ሐዋርያው ምን አለ? ከነቢያትና ከሐዋርያት ጋር እናንተ እኮ ባለ አገሮች ናችሁ፣ በእነሱ መሰረት ላይ ታንጻችኋል፣ እሱም ክርስቶስ ነው አለ። ከሰማይ የወረደው የድንግል ልጅ ከሰማይ የወረደው ማን ነው? ከሶስቱ አካላት አንዱ አካል ወልድ ነው፣ ቃል ነው። ስጋ ኮነ የተባለው ስጋ ሆነ የተባለው እኛ አባ አባት ብለን የምንጮህበት የልጁን መንፈስ በእኛ ውስጥ ሊያደርግ ከሰማይ የወረደው ወደ ሰማይ የወጣው እርሱ ወልድ ነው፣ የሰው ልጅ ነው። ከቅድስተ ቅዱሳን ከድንግል ማርያም የተወለደው ነው። ለምን ወረደ የሚለውን በነገው ትምህርታችን የምንማረው ይሆናል። ክርስቲያኖች፣ የርትዕት ሃይማኖት የኦርቶዶክስ ልጆች፣ የተዋህዶ አማኞች፣ እኔና እናንተ የተሰጠን የልጅነት ጸጋ ታላቅ ነው። ከሰማይ የወረደው ወልድ ልጅ ተብሎ ልጆች ያሰኘን እሱ ነው። ክርስቶስ ተብሎ ክርስቲያን ያሰኘን እሱ ነው። ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም። ሙሴ በምድረ በዳ እባቡን እንደሰቀለው፣ የነሐሱን እባብ እንደሰቀለው እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል። ይህም ዓለም እንዲድን እንጂ በዓለም ሊፈርድ አይደለም ይላል። ነገ በሰፊው ደግሞ ይህንን እንቀጥላለን። ለዛሬ ግን ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። ቅድስት ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የመከረን የገሰጸን ሚስጥሩን የገለጸልን ኃያሉ አምላካችን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር በሕይወታችሁ ሁሉ የምትሹትን አይከልክላችሁ፣ ያድላችሁ፣ የልቦናችሁን ምኞት ይፈጽምላችሁ፣ የመረረውን ጣፋጭ የጎደለውን ሁሉ ሙሉ ያደርግላችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብርና ምስጋና ይድረሰው። እናንተንም ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
የተማራችሁትን ትምህርት ለሁሉም ሰው አዳርሱ። ሰው እንዲማረው የድርሻችሁን ተወጡ። አዲስ ስትሆኑ subscribe አድርጉ። በሁሉም ነገር እግዚአብሔር ደግሞ የእናንተን ልመና ሰምቶ ይፈጽምላችሁ። አሜን።